ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ኢኮኖሚ ጉዳይ ላይ የምናደርገውን ውይይት አሁን እንጀምራለን። ከአትላንታ የ TK Show አዘጋጅ አቶ ተካ ከለለ አብረውን ይቆያሉ። የእናንተን የተለያዩ ጥያቄዎችና በአሁኑ ወቅት ያሉ ወቅታዊ አዳዲስ ጉዳዮችን አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ተካ፣ እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ፣ እንደምን ዋልክ? እንደምን ሰነበት?
እግዚአብሔር ይመስገን። አዳዲስ ጉዳዮች አሉ። በተለይም እንግዲህ በቀጣዩ ወር July ይጀምራል የተባለው በዚህ ዓመት ለመጀመሪያ ጊዜ በቀጥታ ለወላጆች የሚከፈለው የልጆች tax credit በየወሩ 300 ብር እና 250 ብር ሂሳብ የሚሰጠውን በተመለከተ ተጨማሪ ማብራሪያዎች IRS አውጥቷል። እንግዲህ ይሄ ታክስ ያመለከቱ ብቻ ሳይሆን ታክስ ያላመለከቱ ሰዎች እንዴት ይካተታሉ የሚለውን ማብራሪያ ሰጥቷል። ይሄ ለብዙ ሰዎች የነበረ አንድ ጥያቄ ነው። እንግዲህ አስቀድመው የማይሰሩም ሆነ ታክስ የማያመለክቱ ወላጆች እንዴት ይሆናል የሚለውን በተወሰነ ደረጃ የሚመልስ ይመስለኛልና ለዛሬ ለውይይታችን መጀመሪያ ከሱ ጀምረን ሌሎቹን ጉዳዮች ብንቀጥል።
እሺ፣ እንግዲህ ይሄ ነገር አዲስ ነው። ለመጀመሪያ ጊዜ ነው የወጣው። ለመጀመሪያ ጊዜ መውጣቱ አስቀድመን ለሚመጣው ዓመት የምናገኘውን tax credit ልናገኝ ነው። 6 ወር ያህል እንካፈላለን። Tax ከዚህ በፊት ፋይል ያደረጉ ሰዎች IRS document ኡ ስላለው በቀጥታ ሊልክልን ነው። July ይጀመራል የሚባለው next month። አንዳንዱ ግን በ2021 የተወለዱ ልጆች ያላቸው credit ኡ የሚያስፈልጋቸው ሰዎች ብዙ ሊሆኑ ይችላሉ። ብዙ ልጆች ነው የሚወለዱ በየጊዜው። እነዚህ ደግሞ IRS ምንድን ነው ያለው? አዲስ portal ሊፈጥር ነው። IRS.gov ገብተን ልጆቻችን የወለድናቸውን ልጆች እናስመዘግባለን። ከዚያ በኋላ ከዚያ document ተቀብሎ IRS ሌሎች እንደሚያገኙት 300 ከ7 ዓመት በታች ለሆኑ፣ 250 ደግሞ ከ17 ዓመት በታች ወይም ደግሞ ከ6 ዓመት በላይ ለሆኑ ይሰጠናል ማለት ነው። ይሄ ለ6 ወር ነው የሚጀመረው፣ next month ነው። ከዚያ በኋላ 6ቱን ወር ካገኘን በኋላ አዲሱ በ2022 ግን ወደ ኤፕሪል ገደማ ይሰጣል ነው የሚባለው። እሱን ሁኔታውን እንዳገኘን እንገልጸዋለን። ግን አሁን ኤፕሪል ይከፈታል ነው የሚለው።
ሌላው እዚሁ ጋር ተያይዞ tax file ያላደረጉም ልክ ከዚህ ቀደም stimulus ኡ ጋር ሲደረግ እንደነበረው non filer ብለው tax ያላመለከቱ ያንን ሪፖርት አድርገው ማግኘት የሚችሉበት እድል አለ ስለተባለ እሱም ላይ ተጨማሪ ማብራሪያ አለ ማለት ነው።
Portal እኮ ነው የሚፈጥረው። አዲስ portal ሊፈጥር ነው። ልጆች አሉኝ፣ ልጆቹ ፋይል ሲያደረገ portal ኡ ጋር ይመዘገብና ልጆቹ social security እድሜያቸውን መቼ እንደተወለዱ ካገባ በኋላ በአዲሱ portal ኡ መሰረት ሊያገኝ ነው። Technically ገና አልተፈጠረም፣ ሊፈጥር ነው። ግን in fact እኔ ተስፋዬ before ሌሎቹ ከመጀመራቸው በፊት ይሄ portal ይፈጠርና ሌሎች እንዳገኙት ዝግጁ ይሆናል ማለት ነው።
ሌላው ከሚቀጥለው አመት tax credit ላይ የሚቀነስ ነው ወይስ ይሄ ለዚህ ጊዜ ብቻ አሁን ባለው የኢኮኖሚ ድጋፍ የሚሰጥ ነው?
Advance ነው ይሄ። ለሚቀጥለው አመት የምናገኘውን የነበረ advance ነው የሚሰጡን። Advance ስለሚሰጡን የሚቀጥለው 6 ወር የመጀመሪያው 6 ወር የምናገኘው ነው። ከዚያ በኋላ ደግሞ የሚቀጥለውን 6 ወር ደግሞ next year እናገኘዋለን ማለት ነው። ስለዚህ ተጨማሪ አይደለም፣ አስቀድመው እየሰጡን ነው። Because በአሁኑ ጊዜ የልጅ ችግር በጣም አሳሳቢ በመሆኑ እንደገባቸው ነው። ትንሽ እዚህ ጋር more ልገልጽ የምፈልገው ልጆች ያላቸው ሰዎች ስራ እንኳን ለማግኘት ትልቅ ችግር አላቸው። አሁን አንዳንዱ state ኦች ስራ ለመስራት የማይፈልጉ ሰዎች የ state ኡን ጉዳይ እናቁመዋለን ይላሉ። የ state ኡን የሚሰጠውን unemployment እናቁመዋለን፣ ፌዴራልም አንሰጥም እያሉ ናቸው። የማያውቁት ነገር ግን አንደኛ እነዚህ unemployed የሆኑ ሰዎች low wage ሊገቡ ይችላሉ ወይ? ይሄ አንደኛው ጥያቄ ነው። ሁለተኛ child care ካላገኙ እነዚህ ቤተሰቦች በተለይ single fathers እና single mothers ልጆቻቸውን ቤት ወርውረው ሊሄዱ ይችላሉ ወይ ነው ጥያቄ። ሶስተኛው ደግሞ ቫይረሱ ገና solved አልሆነም። Still ብዙ ቤተሰብ ቫይረሱ እንዳይዛቸው እየፈሩ ናቸው። Including me። እኔ ባለፉት 3 ቀናት ብዙ drive አድርጌያለሁ። Usually እኔ በጣም ልጄ ጋር ብዙ ነው የሚሄደው እና አንድ ቦታ 40 ማይል ሄደን ሞል አይተናል። ሶስት ሞሎች አግኝተናል። አሁን በጣም surprise ካደረገኝ ነገር ብዙ ሰዎች ማስክም የላቸውም። ብዙ ሰዎች vaccination መውሰዳቸውም አናውቅም። So really fearful ነበር። Of course እኛ ማስኩን አድርገን እንሄድ ነው። በጣም relaxed የሆነ ነበረ። ሞሎቹ በጣም ብዙ ሰው ነበራቸው፣ ከመጠን በላይ ማለት ነው። In fact ለምግብ እንኳን ተሰልፈን አንዳንድ ቦታ 15 ሰው ሰልፍ የነበረበት ጊዜ ነበረ። ብዙዎቹ ማስክ የላቸውም እና ለአንዳንድ ቤተሰብ ያስፈራናል። ያልተወጉ ሊኖሩ ይችላሉ እና ዶክተሮቹ እየተናገሩ ናቸው። Precaution ውሰዱ እያሉ ናቸው። So technically አንድ ሰው ስራ የማይፈልገው ምክንያት unemployment ኡ ለማግኘት ሳይሆን የቤተሰቡን ጤንነት ለመጠበቅ plus ከነበረው ደሞዝ የተቀነሰ ሊሄድ አይችልም። ስራውም ሁኔታ ይመቻል ወይስ አይመችም የሚል ጥያቄም አለበት እና አንዳንድ ጊዜ እነዚህ 25 የሚሆኑ state ኦች እናቆማለን የሚሉት reason ኑን በአንድ በኩል በማየታቸው ነው ማለት ነው።
እንግዲህ አሁን በተለይ የፌዴራሉን ጨምሮ የ state ኡን ስራ አጥ ክፍያውን የሚያቋርጡ state ኦች እንግዲህ አሁን ከሚቀጥለው ከ June 12 ጀምሮ ይጀምራሉ። አንዳንዶቹ ደግሞ ለስራ ለሚፈልጉ ወይም ስራ በመፈለግ ላይ ላሉ ማበረታቻ እንሰጣለን ብለው፣ አንዱ እዚህኛ ጎረቤት አሪዞና ነው። ምን ማለት ነው ይሄ?
እንግዲህ ምን መሰለህ፣ የሚሰጡት amount ገና አላወቅነውም። እነዚህ በከፊሉ አሪዞና፣ ሞንታና፣ ኒው ሃምፕሻየር and ኦክላሆማ ናቸው። Financial incentive እንሰጣለን ነው። Financial incentive የሚሰጡት ግን ሰዎች ስራ እምቢ ብለው ነው። እምቢ ያሉበት ምክንያት ምንድን ነው? Less ደሞዝ ስለሆነ ነው? የልጆቻቸው የቤተሰቦቻቸው ጤንነት ለመጠበቅ ነው የሚል ጥያቄ እኮ address አልሆነም። ባይደን በኩል ወጥቶ ያለ ይህን support አድርጎታል፣ ደግፎታል። ስራ እምቢ ያሉ ስራው ግን አጥጋቢ መሆን አለበት ይላል። አጥጋቢ ሆኖ እምቢ ያሉ አይከፈላቸውም ይላል ባይደን። አጥጋቢ ማለት ምንድን ነው? ራሱ defined የሆነ ነገር አይደለም። አጥጋቢ ማለት ሰፊ የሆነ ቋንቋ ነው። ልተረጉመው አትችልም። ደሞዝ ነው አጥጋቢ ወይስ የስራው ሁኔታ ነው አጥጋቢ ወይም ደግሞ የበሽታው ሁኔታ ነው አጥጋቢ፣ የትኛው ነው የሚል vague የሆነ አስተሳሰብ ነው ያለው። እና ሰዎች ደግሞ incentive እናገኛለን ብለው እነዚህን ሶስት የጠቀስኳቸው reason ኦች ሳይስማሙ ሊገቡ አይችልም። አንድ ሰው 12 ብር ያገኝ እንደሆነ በ minimum wage ኡ 7.25 is ጆርጂያ ሊገባ አይችልም። ስራ አለ፣ ግን ባጀቱን ይሸፍንለታል ወይ ነው፣ ቤተሰቡን care ሊያደርግ ይችላል ወይ? ሌላው በሽታው 100% ካልሆነ፣ በተለይ አሁን አንዳንድ state ኦች release እያደረጉ ናቸው፣ including ጆርጂያ እያልኳችሁ ነው። ማስክ ሳታደርግ ልትሄድ ትችላለህ። ለሱ ነው ሞልም ሂደን ሶስት ቦታ ያለ ማስክ ሰው ሲንቀሳቀስ የነበረ። How secured are we? How secured are we? ምን ያህል ነው እንትናችን ሊከላከልን የሚችለው? ስራው ብቻ አይደለም እኮ የምናየው፣ ቤተሰብም አለ። እንግዲህ ሌላም እንትን ለማድረግ አልችልም እንጂ ሌላ ቫይረስም ሊመጣ ይችላል እየተባለ እየተወራ ነው። እና ይህን ነገር I think ብዙ serious discussion ያስፈልገዋል። State ኦቹና ፌዴራሉ ምናልባት reconsider እንደሚያደርጉት ነገር ሊኖር ይችላል። ለጊዜው ግን ይህን ያለው እንትኑ scary ነው።
ያው እንግዲህ በከፍተኛ ደረጃ በርካታ state ኦች ማለት ይቻላል እያጓተቱ ነው። የተለያዩ ምክንያቶችን እየሰጡ ክፍያዎች በአብዛኛው እየተቋረጡ ያለበት ሂደት አለ። ገና ከመጀመሩም በፊት የመጓተት፣ የማቋረጥ፣ የተለያዩ ምክንያቶችን ማምጣት፣ መረጃዎችን እንደገና መጠየቅ ነገሮች እየገፉ መጥተዋል። በተለይ ይሄ ነገር መወራት ከተጀመረ ወዲህና በሌላ በኩል ክፍያውም ተቋርጦ እንደገና ስራም ታቶ ሁለቱም ነገር ከመሆኑ በፊት አንዳንድ ጉዳይ ላይ መወሰን አያስፈልግም?
እንግዲህ ምን መሰለህ፣ ከባድ ውሳኔ ነው። ለሁሉም በጣም ከባድ ነው። አሰሪዎችም የሚያደርጉት ያለ ትክክል መስሎ አይታየኝም። አንዳንዶቹም ደግሞ በምክንያት ሊሆን ይችላል። ግን የሰው ምክንያት valid ነው። እኔ ፈርቻለሁ፣ ልጄን፣ ወንድሜን፣ ዘመዴን አልበክልም ሲል ማን ነው ተነስቶ የለም በክላቸው ግባ የሚል? አስቸጋሪ ውሳኔ ነው። I think ብዙ discussion የሚሄድበት ይመስለኛል። ግን ችግሩ ያለው ግን ለአንዳንዶቻችን አሁን within most of them almost ወሩ ሳያልቅ እንጨርስ ነው ሊያቆም ነው ማለት ነው። አሪዞና ብቻ ናት July 10 እንትን የሚለው እንጂ ሌሎቹ almost በ June ነው የሚያልቀው። ሜሪላንድ፣ ቴነሴ እና አሪዞና ናቸው በ July የሚያልቀው። ሌሎቹ በ June ሊያልቅ ነው። አንዳንዱ in fact 6 ቀን ነው የቀራቸው ሊያቆሙት። ይሄኛው ደግሞ ስራ ለማግኘት በ6 ቀን ከበድ ያለ ይሆናል። እንዴት እንደምናደርግ ምን ህዝባችንን በጣም መጥፎ በሆነ ህዝባችንን ብቻ ስል ኢትዮጵያ ብቻ ማለት ሳይሆን ሌላውም አሜሪካዊም እንደዚህ በጣም ወጥመድ ባለበት መግባቱ ትንሽ ቅር ያሰኛል።
ሌላው እንግዲህ ይሄንኑ ተከትሎ ይግባኝ ማለትም ሊኖር ይችላል። ስራ አላገኘሁም በዚህ ምክንያት በዚህ ምክንያት ብሎ ለማስረዳት የሚቻልባቸው እድሎች ይኖራሉ ማለት ነው። ወደፊት እንግዲህ።
በጣም ከባድ ነው። አንደኛ እንግዲህ ህጉ እንደሚለው በተለይ state ኦች የዘጉበት ያመለከትክበት ቦታ አሳየን፣ ጥረት ያደረከው እያሉ ናቸው። ይሄ ጥረት የምናደርግበት እንዴት እንደሆነ ራሱ ከበድ ይላል። ግን ለህዝባችን የምነግረው ምናልባት ጥሩ ምክንያት ሊሆን የሚችለው በ unemployment office ያለው የተመዘገቡ የስራ እንትኖች አሉ፣ ክፍት ቦታዎች አሉ። እነሱን ማየት የሚያዋጣን መሆኑን ደግሞ እነግራለሁ። ራሱ unemployment office ኡ ማለት ነው የተለያየ የስራ ክፍት ቦታዎች ስለሚመዘግብ በያላችሁበት state ውስጥ at least መያዛችሁንና በኢንተርኔት መግባታችሁ ወይም ደግሞ web page ኡ ላይ ገብታችሁ visit ማድረጋችሁ፣ ይቅርታ እንጂ ፕሪንተር ብዙ ሰው የለውም። Save አድርጉት። ፕሪንተር ቢኖራችሁ ግን ያያችሁት ሁሉ ለመመዝገብ ትችላላችሁ። ስለዚህ ለ state ኡ ማስረጃ ይሆናል ማለት ነው። ብዙ ሰው ግን እኔ እንደማውቀው ብዙ ሰው እያልኩኝ ነኝ፣ በጣም ብዙ ሰው ግን በ cellular ነው የሚያየው። ኮምፒውተር የለውም ቤት ውስጥ፣ ፕሪንተር ደግሞ የለውም። ስለዚህ print ካላረግነው እንዴት አድርገን እንዳየን proof ለማድረግ በጣም ይከብዳል። ይሄ I think ብዙ discussion የሚያስፈልገው ነው። ምክንያቱም Documented ሊሆን አይችልም ይሆናል። ማየታችን ሊታይ ይችል ይሆናል፣ ግን ከባድ ነው በጣም because ማመልከታችንን የሚያዩት evidence ያስፈልገናል ነው የሚሉት ያለ። Evidence ኡ ግን really በወረቀት ካልተጻፈ ገብቼ ነበርና እንዴ አይቼዋለሁ የሚል ምስክር ሊሆን አይችልም። ይከብዳል። እንግዲህ ሁሉ ሰው በየቤቱ መፍትሄውን መፈለግ ይኖርበታል። ግን this is a serious issue። ይሄ መጨረሻው 300 ወደ 24 ሳምንት እስከ 25 ሳምንት ነበር እንትን የሚለው። አሁን የሚያቆመው ብናገኝ እንኳን ራሱ ወደ Labor Day ነው፣ which is September 6 ገደማ ይቆማል ማለት ነው። እና ከባድ ነው።
ከ3 ወር በፊት ነው የሚቋረጠው።
በቃ ከ3 ወር በፊት። In fact አሁን ሶስተኛ ወሩ ዛሬ ይሆናል ማለት ዛሬ 6 ስለሆነ የሚያቆመውም around 6 ነው።
እንግዲህ ያው ቀደም ሲል
እንግዲህ የምናገኝ ነው እንጂ የማናገኝ ሰዎችም እንዳለን አውቀናል። Because already ወደ 25 የሚሆኑ state ኦች አንከፍልም ብለዋል። ፌዴራሉ ደግሞ ተቀብሎታል።
ያው እንግዲህ ሌሎቹም እንደዚሁ እነሱን ለመከተል ዝግጅት ላይ ያሉ state ኦች አሉ።
Yeah፣ ብዙ ሊሆኑ ይችላሉ። Yes፣ ብዙ ሊሆኑ ይችላሉ። Because Republican Party ብቻ ሳይሆን አንዳንድ ዴሞክራትም ትንሽ እየጨነቃቸው ነው። Because ብዙ ሰዎች እንቅስቃሴ እንደማያደርጉ almost እየታወቀ ነው።
ሌላው ከዚሁ ጋር ተያይዞ እንግዲህ በተለይ በግል ስራ ሲተዳደሩ የነበሩ Uber ና Lyft ን ጨምሮ ቀደም ሲል ያገኟቸውን ክፍያዎች ያገኟቸውን በተመለከተ በተለይ ይሄ የሰነድ ጥያቄው አሁን እያደገ የመጣበት ሂደት አለ እና እሱ ላይ እንደው የተለየ መፍትሄ አለ ወይ? እስካሁን ድረስ ምናልባት የተዛቡ ሰነዶች ካሉ የሚታረሙበት ቀላል መንገድ አለ ወይ?
ይሄ በጣም personal የሆነ ጥያቄ ነው፣ ልመልሰውም አልፈልግም። Because ብዙ ሰዎች የማያገኙት income declare አድርገው ነው ያገኙት። እነሱ hard time ይኖራቸዋል prove ለማድረግ። ሌሎችም መንገዶች አሉ። ግን actually ስህተት እንደነበረና የማይገባቸው መሆኑን በደንብ ነው የሚታወቀው። እንግዲህ ይሄ evidence የ2 ዓመት ነው የሚጠይቀው እዚህ ጆርጂያ። ስለዚህ በ19 ብትሳሳት በ20ም ተሳስተሃል ማለት ነው። በ20ም ልትሳሳት አትችልም፣ because ስራም አልነበረም። ግን እነዚያ 3 ወራት January፣ February፣ March ሪፖርት አርግ ይል ነበር። ሪፖርት አርግ ይል ነበር። እነዚህ የተሰጡት ሪፖርቶች ቁጥሮች ይመታሉ ወይስ አይመታሉ? በጣም ችግር ያለው ግን የብዙዎቹ አይመቱ because high unemployment ለማግኘት ተብሎ ሰዎች ትንሽ inflate አድርገው አብዝተው ነው እንትን ያደረጉ። አንዳንዱ 3,000፣ 4,000፣ 5,000 የሚሉት እዚያ tax return ኣቸው የ20 ላይ ይታያል ወይስ አይታይም ነው። እንግዲህ income የምንለው እኛ ብዙ ሰዎች እንደሚያውቀው gross ኡ አይደለም። Gross wage income፣ gross income ለ self employed ሰዎች ግን
አጠቃላይ ገቢ ሳይሆን ከወጪ ቀሪ ያለው ነው ገቢ የሚባለው።
ያለው ነው gross income የሚባለው የግለሰቡ። ያ በመጀመሪያ የሚገባው ግን የቢዝነሱ gross income እኛ ለነዳጅ የምናወጣውን አንጠቀምበትም። ለ repairs የምናወጣውን አንጠቀምበትም። ለቴሌፎን የምናወጣውን አንጠቀምበትም። ለኢንሹራንስ የምናወጣውን አንጠቀምበትም። አንበላውም፣ አንጠጣው። ቢዝነሱ የሚወስደው ነው። እኛ የምንጠቀምበት ከወጭ ቀሪ ብቻ ነው። Net income ዋ ናት። Net income ዋ ግን የእኛ gross income ነው የምትባለው። የግለሰቡ gross income ትባላለች። አሁን አንዳንድ ሰዎች semantic የሆነና በቋንቋ gross income የሚለው 1040 ላይ gross income ይላል። Absolutely no። Gross income ኣችን ከወጪ ቀሪው ብቻ ነው። እሱ ላይ ትንሽ አዳጋች ይሆናል። በአንዳንድ state ኦች እስከ August ድረስ ስለሆነ ትንሽ ምናልባት Department Labor ወይም ደግሞ ፌዴራል መንግስት አንዳንድ consideration ሊያደርግ የሚችልበት ሁኔታ ሊፈጠር ስለሚችል አትቸኩሉ እያልኩኝ ነኝ። አትቸኩሉ ሪፖርት ማድረግ because የሚጠበቅባችሁ በተለይ ጆርጂያ August ላይ እንትን ነው፣ by August document ን አቅርቡ ነው የሚለው። 2 ወር አለን። 2 ወር ብዙ ለውጦች ሊመጡ ስለሚችሉ ብዙ ውይይትም ሊደረግ ስለሚችል መቆየት እንዳለባችሁ ነው። አንዳንዳችሁ አጣድፋችሁ የምትጠይቁ አላችሁ። አሁን ይሄ ባለፈው ሐሙስን በደንብ አድርጌ ገልጬዋለሁ። ዛሬም እየገለጽ ነው። አንዲት ግለሰብ አርብ ደውላ አስቸኳይ የሆነ ጥያቄ አለኝ ብላ በጣም ብዙ እንትን ያደረገችው፣ ያዘነችው፣ ያለቀሰችው and all that። ለነገሩ ምንድን ነው ስላት ይሄ evidence የተሰጠ ነው ያለች። ይሄ evidence አምጪ ብለውኛል። ይሄ እኮ አዲስ ነገር አይደለም። በ TK Show ሐሙስ ገልጬዋለሁ፣ በህብር ሬዲዮም ገልጫለሁ ስላት ያንተ አይመቸኝም ሬዲዮ ለመግባት አልችልም አለችኝ። ህብር ሬዲዮ ሰምቻለሁ አለችኝ። በህብር ሬዲዮ በ TK Show ማቀርበውና በህብር ሬዲዮ አይፋለስ። ይሄን tktax.com ገብተሽ የሐሙሱ ተመልክ ስሚው ስላት of course ወስደዋለች። መስማት ይኖርበታል። አድማጮቻችን በዚህ ሁኔታ ልንማር የምንችለው በመጠየቅ አይደለም፣ በመስማት ነው። ያልሰማ ደግሞ ቢጠይቅም ጥያቄ አይደለም። Because እቺ ግለሰብ አርብን ተጣድፋለች እኮ። እንዲያውም እኔ በማልመልስበት ጊዜ ነው እየነዳሁ ነው የምታናግረኛለች። እኔ danger ነው ያለሁት please ስላት ልትለቀኝ አልቻለች። ግን ፕሮግራሙ አለላችሁ please ራሳችሁ ነው ሐሙስና እሁድ የሚተላለፈውን ፕሮግራም ስሙ። እኛ ጥረት እያደረግን ነን። ለግለሰቦች ግን መልሼ አልወጣ አልችለውም። 20 ሰው ሲደውል ለእናንተ አንድ ነው የሚታያችሁ፣ ለእኔ ግን 20 ነው የሚታየኝ ያለና አንዳንዴ እንዲያውም የሚደወልኝ ጊዜና ቦታ በጣም ጥሩ ባልሆነ ጊዜ ነውና please በሬዲዮ ለመቅረብ ሞክሩ። tktax.com የእናንተ ነው። ህብርradio.com የእናንተ ነው። በሁለቱም በኩል እያደረግን የሚፋለስበት ነገር የለም። The only thing በ TK Show live ነው። በህብር ሬዲዮ ደግሞ text አድርጋችሁ ወይም ኢሜይል አድርጋችሁ ልትጠይቁ ትችላላችሁ። አንዳንዱ አናውቀውም የምትሉኛላችሁ። No, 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 no፣ ታገኛላችሁ። Cellular ካላችሁ ህብር ሬዲዮ ብላችሁ እንኳን ይገኛል።
ሌላው አቶ ተካ እንግዲህ ቀደም ሲል ጠቅሰውታል። የእሷ ብቻ ችግር ሳይሆን ይሄ የመፍራቱ ጉዳይ አለ። ደብዳቤ ሲመጣ የመደናገጡ ነገር ባለፈውም ደጋግመው አንስተውታል። እስከ August፣ እንግዲህ August ማለት August መጨረሻ ድረስ ባለው ጊዜ ውስጥ ነው። ይሄ በጆርጂያ ብቻ ነው። ከየ state ኡ እንግዲህ ሊለያይ ይችላል። እስካሁን ከዛ በኋላም ካለ እንግዲህ የሚታይ ይሆናል። ግን እንደው ከመደናገጥ መለስ ያሉትን መፍትሄዎች፣ አንዳንድ ሰው እንደዚህ ይላል፣ የኢሚግሬሽን ጉዳይ ይበላሽብኛል፣ እታሰራለሁ፣ እንደዚህ የሚል ከሌላ አካባቢ የሚመጡ ወሬዎችን ይዘው የመደናገጥ ነገር አለና እዚህ ላይ እርስዎ ጋርም የመጡ ቅሬታዎች ስላሉ እስቲ።
እዚህ ጋር ምንድን ነው mention ማድረገው፣ እኔ አሁን 40ኛ ዓመቴ ነው ይህን tax ስሰራ። ብዙ ችግር ያለፉ ሰዎች አውቃለሁ። ብዙ ነገሮች አድርገናል። Let me tell you, back in the 80s ማለት ነው፣ አንድ ግለሰብ ጥቁር ነው፣ ቪየትናም የተዋጋ ነርስ ነው። መጥቶ የእነዚህ veterans በቪየትናም የተዋጉ ክሊኒክ አቋቋመና በመጀመሪያ ዓመት ያደረገው 250 ሺህ ብር ነበር። በሁለተኛ ዓመት ያደረገው 275 ሺህ ነው። በሶስተኛው ዓመት ከዚያ በላይ ነው ያደረገው። ይህ ሰውዬ ብዙ income በማድረጉ በመጠጥ፣ በ drug፣ በሴቶች፣ በሌሎችም ኮኬን ምናምን እየወሰደ ቢዝነሱን blow out አደረገው እና ከ15 ነው 20 ዓመት በኋላ IRS አድራሻው አግኝቶ ጻፈለት ማለት። እኔ በህይወቴ sports bar እና neighborhood bar በጣም እወድ ነበር። አሁን እንኳን እድሜው እንትን ብሏል፣ አልሄድም። እና ያገኘኝና እንደዚህ የመሰለ ችግር አለ ምናምን ስል okay ነገ መጥተህ ታናግረኛለህ ብዬው IRS ደወልኩ። ወኪል ሁኜ ማለት ነው። እንደዚህ የመሰለ እንደዚህ ችግር አለው፣ ስለዚህ እኔን ወክሎኛል ለመናገር እችላለሁ ብዬ okay አለ። ከዚያ የ20 ዓመት ገደማ አዘጋጅ ነው ያለው፣ የ20 ዓመት tax return። እኔ ደግሞ ያልኳቸው ይሄ ሰውዬ ይሄ ግለሰብ እንኳን የ20 ዓመት ሊያስታውስና ትናንትና የበላውም አያስታውስም፣ almost homeless ሆኗል ነው ያልኳቸው። እኛ ግን ያስፈልገናል ብለው እንድሰራ አደረጉ እና ምን ብዬ ነው የማስገባ ስላቸው የፈለግከውን ቁጥር አስገባና ስራ የ20 ዓመት አለ። የ20 ዓመት በእጃችን ነበር የዛን ጊዜ የምሰራው። በእጄ የ20 ዓመት ሰራውና 50 ሺህ ያደርግለታለሁ፣ ወጪው 30 ሺህ ያደርግና income ኡ 20 ሺህ ያደርገዋለሁ። እንደሱ ሰራው፣ የ20 ዓመት ሰጠሁት። ከዛ ለ IRS ሂዶ ሲያነጋግራቸው "Sir, you have fulfilled your obligation"፣ ግዳጁን ነው እንደማይከፍሉ ያውቃሉ። "So you're free to go" ብለው ለቀቁት ማለት ነው። Fear ኡ meaning የለውም። ሌላ ደግሞ ልንገራችሁ፣ ይሄ ኢትዮጵያ ቢሆን ይሞታል። አንድ ነጭ ማውቀው ነው፣ ትልቅ ነው፣ ከኔ እንኳን በእድሜ እንትን ይላል። እግሩ ተስተካክሎ ጢሙ ላጭቶ ምናምን ልብሱ ቀይሮ ምናምን አየሁትና ምን ሆነሃል ሲል ፍርድ ቤት ገድለሃል ተብዬ ነገ ተጠርቻለሁና ዳኛ meet ስለማድረግ በሙሉ ሰውነቴ እንትን አድርጌያለሁ አሳምሬያለሁ ምናምን አለኝ። Fear ነበረው ነው። ከዚያ ነገ መሄዴ ነው እንግዲህ መርቀኝ ምናምን አለኝ። Okay, let God help you ምናምን ብዬ ሄደ። ማታ ሳገኘው ገብቷል court house ኡ አስቀመጡት። ከዚያ በኋላ ህግ አስከባሪው "Your Honor፣ እኛ የምንፈልገው ጥቁር ሰው ነው፣ ይሄ ግን ነጭ ነው። ስለዚህ ክሱ drop መሆን አለበት እዚህ ሰውዬ" ሲባል ዳኛው ተነስ እንግዲህ አንተ free ነህ ምናምን ብሎት ለቀቀ ማለት ነው። ኢትዮጵያ ቢሆን ሞቶ ያድራል። ሌላም ብዙ ነገሮች ያስባል። Fear የሚያው realistic ነው፣ ግን አንዳንዴ በህግ የቆመ አገር ስለሆነ ከህገ ወጥ ነገር ሊያደርጉልን አይችሉም ማለት ነው። የሁለቱ ምሳሌን እንጠቀምበት። አንዳንድ ሰዎች ደብዳቤ ሲጻፍላቸው 45 ቀን ይሰጣቸዋል፣ 30 ቀን ይሰጣቸዋል። በሁለተኛ ቀን እኮ solve አድርጋት ነው የሚለው። No, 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 because ለዚህ ነው ደብዳቤ ሲጻፍላችሁ ጊዜ የሚሰጠው። ሌላ አንድ ትንሽ ልጨምር።
ይቻላል። ይሄ ምክንያቱም የብዙ ሰዎች ችግር ስለሆነ አሁን በተለይ
ይሄ እኔ ነኝ IRS ሁለት ባለስልጣኖች አንተን investigate የምናደርግበት case አለ ይሉኛል። Wow፣ ታዲያ በስልክ ነው እንዴ የምትደውሉልኝ? ደብዳቤ ነው የምትጽፉልኝ አልኳቸው ማለት ነው። እና ደውለው እንመጣለን ሲሉ አትመጣትም office because እኔ ወንጀለኛ አይደለሁም፣ you don't do that። ከዛ ተካ ምንም ወንጀለኞች አይደለንም፣ አስቸኳይ ሁኔታ ስለሆነ ትዕዛዝ ስላለ እሱን እንድትተባበረን ብለን ነው ብለው መጡ ማለት ነው። እንደ አጋጣሚ አዲሱ አድራሻዬ እንዴት እንዳገኙትም አላውቁም፣ አገኙ። በዚያን ጊዜ ገና ሳምንትም አላረኩም ስቀይር ማለት እና አንደኛው አሜሪካዊ ነው፣ አንደኛው ደግሞ ህንድ ነው። በተለይ ህንዱ ሲደውል አንተ ሌባ መሆን አለብህ አሉ። ልክ እንደ ሌባ አይደለሁም እኔ ጥሩ የ IRS ሰራተኛ ነኝ ምናምን ስለኝ ሌባ ባትሆን ኖሮ እንዴት አድርገህ ነው በስልክ የምታገኘኝ? ደብዳቤ ለምን አታጽፍም? ምንም አትልክልኝም ስለው አስቸኳይ ስለሆነ መጡ። እንደዚህ የመሰለ client ታውቀዋለህ?
አዎ። ጥቁር አሜሪካዊት ነበረች by the way። እንደዚህ tax እንደሰራህላት ታስታውሳለህ? አዎ። ከዚያስ ምን ሆነ? አልነግራችሁም because I don't even know፣ ክሱም እንደሆነ አላውቀውም አልኳቸው። እንግዲያውስ ይሄ ያለህ document ልትሰጠን ትችላለህ? አዎ እሰጣችኋለሁ፣ ግን አሁን አይደለም፣ ነገ ልትመጡ ትችላላችሁ። ፎቶኮፒ አድርጌ ጠብቃችኋለሁ ምናምን አልኳቸው። ሰጥኋቸው። I have the paperwork። ነገሩ የሆነው ምንድን ነው? ቤት ልትገዛ ብላ 10 15 ሺህ የነበረ ደመወዟ ወደ 60 ሺህ አስገብተዋለች። ከዚያ በኋላ ከገዛች በኋላ amendment አድርግልኝ ብላኛለች። No፣ አላደርግልሽም። I'm very professional። አንድ ሰው 10 እና 15 የነበረ በአንዴ 70 60 ሺህ ገብቶ እንደገና ደግሞ ከአንድ ወር በኋላ የለም ይሄ ነው የማገኘው ካለ አይመሳሰልም አልኳት። Think ሌላ ሰው ጋር ሄዳ አሰርታለች መሰለኝ። ስሰጣቸው ተቀበሉ። ይሄ እንትን ነው፣ ከፈለግ sign አደርጋለሁ። ፍርድ ቤት ቅረብ ነው የሚለኝ by the way። እና ሰዎቹ ምንድን ነው ያሉኝ? አንደኛ nervous አይደለህም፣ ሁለተኛ ያለህን information ሰጠህን፣ እንዲያውም ተካ you don't have to come to court, already satisfied ነን ያሉ። ብፈራ ኑሮ ሳሁን office እኮ አልገባም። ብፈራ ኑሮ ብዙ ነገር afford ለማድረግ ይችል ነበር። እና እንዲያውም አንዳንዴ ቀለድኩና አሳቋቸውና እኛ እንደዚህ የመሰለ ሰው አግኝተን አናውቅም ብለው they really were happy because ምንድን ነው ያልኳቸው፣ ልክ እንደሌላው ስራችሁን እየሰራችሁ ነው። ፖሊስ ቢይዘኝ እኮ መቆጣት የለብኝም፣ ስራውን ነው የሚሰራ ያለ፣ ፍርድ ቤት ሄጄ መቅረብ አለብኝ። So ስለጠየቃችሁኝ እኔ ምንም care ም የለኝም። ለነገሩ 40 ዓመት የሰራው ስለሆነ እናንተ እድሜያችሁ ሁሉ 30ም አይሆንም፣ ከእናንተ በፊት ስራ ጀመርኩ ነው አስቂያቸው ነው የሄዱ። So ምንድን ነው የምላችሁ ያለ መፍራት real ነው። ሁሉ ሰው ይፈራል። ግን አንዳንዴ ከመጠን በላይ ማድረግ የለብንም። እንደዚህ የሆነ situations in the last 40 years ብነግራችሁ 10 ሰዓትም አይበቃም። Because ብዙ ሰዎች አሜሪካኖችም ሆኑ በተለይ የውጭ ዜጋ በ IRS ፍራቻ ያለው ልነግራችኋል። IRS ግን እኔ 40 ዓመት ነው የሰራሁት፣ ንብረቱ የተወሰደበት ሰው አይቼ አላውቅም። ንብረት ይዘርፈዋል የሚባለው ነገር ሰምቼ አላውቅም። In fact በ80ዎቹ ብዙ ኢትዮጵያኖች income ኣቸው low የሚያደርጉ የነበሩ ኦዲት ተደርገው ወደ ቤታቸው ሂደው ፈርኒቸራቸው ሁሉ IRS ያየበት ጊዜ አውቃለሁ። እኔ አንተ እንዴት ነው 10,000 ያገኛለሁ 15 ያገኛለሁ ስትል የ10,000 ፈርኒቸር ቤት ላይ ያለ የተባሉ አውቃለሁ። Real ናቸው እነዚህ። ምንም አልወሰዷቸውም። ምንም ቤታቸውን አላዘጓቸውም። Amend አድርገው ይህን ያህል ትከፍላለህ የሚል። ሌላው ደግሞ even income ኣችን አሳንሰን ብንል offer in compromise የሚል ደግሞ አለ ከ IRS የሚሰጥ። Offer in compromise ምንድን ነው? እኔ ይሄን ያህል ልከፍል አልችልም፣ ያለኝ አቅም ይሄ ነው ብለን reasonably ከሰራነው አንዳንድ ዶክተሮች እያልኳችሁ ነው። ዶክተሮች እኔም ሰራላቸው የነበሩ ከ200,000 ወደ አስራ ምናምን ሺህ የቀየርናቸው ሰዎችም አለን። So አንፍራ ማለት ነው። በስርዓት የቆመ ነው። እንደ ኢትዮጵያ መንግስት ዘራፊነት የለውም። ህጉ በሚፈቅደው ሁልጊዜ አለ። ሌላው ደግሞ ከብዶብኛል፣ ይሄ ዕዳ አልችለውም ከተባለ ደግሞ ይሄ offer in compromise አለ። Bargain ም ያደርጋሉ፣ ይደረጋል። አንድ ትንሽ ስለዚህ example ልስጥ።
አዎ፣ እንደው እግረ መንገዱን አያይዞ አንድ ማነሳው ጥያቄ ስላለ አሁን ምሳሌውን ሰምተን ወደዛው እንሂድ።
ይሄኛው 175,000 ገደማ ያደርጋል በአመት። የ real estate broker ነበር። Real estate ደግሞ በ80ዎቹ በጣም የፋፋበት ጊዜ ነበር። አንዳንዴም 180,000 ያደርግ ነበር። ወጪዎችና mileage እየጨመረ 10,000፣ 20,000፣ 22,000፣ 25,000 ይሞላ ነበር። IRS audit አደረገው። ኦዲት ያደረገው ምንድነው? 175,000 እያደረግ እንዴት ነው 20,000 ያገኘው የምትለዋል። እዚያ እኔን ወክለኝና አብረን እንሄዳለን ብለን ሚስቱ አንተ ጋር እንድትመጣ አልኩ። ሚስቱ በጣም ቆንጆ ናት። የምትለብሰው ልብስ በጣም ውድ ነው። የካሪቢያን ሴት ናት። እና መጥተን ቁጭ አልን ሶስታችን ከ IRS auditor ማለት ነው። ተነጋገርን እንዴት እንደመጣ ይሄ ወጪ ምናምን። እኔ በጣም straight ሰው ነኝ። ሴትዮ ታያታለህ? አዎ፣ the most expensive wife ያለችው እሱ ነው። ሰውየው የሚነዳው Ford Festiva ነው፣ ትንሽ መኪና። እሷ የምትነዳው ግን SUV በጣም expensive ነው። ልብሷ፣ ወርቋ ምናምን በሙሉ አድርገሽ ነው ያልኳት። ትወደኛለች by the way። እና ምንድን ነው ያለችኝ? ችግር አለው፣ ወደ 30,000 ነው ምናምን ገደማ ነው IRS እንፈልጋለን ያሉት ከሱ። እንኳን 30,000 ብር ሊከፍል ይሄ ሰውዬ next month የሚያስኬድ እንትን የለውም እና consider አድርጉ ብለን ተደራደርን። ቁጭ ብለን ማለት ተደራደር። 25,000 ወረደ IRS ነው። እንደውም 10,000ም አይችልም አልኩ። ከዚያ በኋላ ወደ 20 ወረደ። እንደገና ይሄድና boss ኡን ይጠይቃል። 15,000 እያለ I think በመጨረሻ ወደ 5,000 ነው የተስማማ ነው። እና እንደዚህ ሁሉ ይደረግ ነበር። አሁን ይሄ ሁሉ ይደረጋል ማለት አይደለም፣ ግን human being ናቸው። ሌላው የማትስቷት ነገር እናንተ ብቻ ወይም እኔ ብቻ ኦዲት የምንሆን እንዳይመስላችሁ። አንድ ግለሰብ Audited ሆኖ በ80ዎቹ ብዙ ጊዜ ሄድ ነበር ነው የምላችሁ። እና ተካ እኔን እንግሊዝኛ እንደማላቅ ፊቴን አዙሬ ነው ሴትዮዋን አላነጋግራትም ማለት ጠይቀው ወደ እኔ እያየ ብቻ ነው የሚመልሰው እንጂ እሷን አያትም። ይሄ real ነው ማለት። እና ሴትዮዋ አውቃታለሁ። ድሮ office ብዙ ጊዜ ነበር የምንሄደው። ምን ሆኖ ነው ይሄ የማያየኛል አለች። የማያይሽማ አንደኛ እነዚህ ነፍሰ በላ ናቸው፣ ንብረትሽን ይወስዳሉ፣ ዘራፊዎች ናቸው፣ ባንኪን ይወስዳሉ ስለሚልሽ ነው ምናምን አልኳት። ከዛ ቲኬ ንገረው አለች። እኔ እዚህ ነው የምሰራው IRS፣ ራሴ ሶስቴ ኦዲት ሁኛለሁ አለች። ሰራተኛ ነው። ሌላው ግን የሚያውቀው ልጆች አሉኝ፣ ባል አለኝ፣ እንደሱ ሰው ነኝ፣ አልበላውም፣ please እንዲያየኝ አድርግና እሷን እያየ ተናገር ብለው ተስማማን ማለት ነው። ኋላም deal ሰጣን። ጥሩ ጥሩ ተስማምተን የወጣ ነው። እና አንዳንዴ realistic ነው። የቋንቋም ችግር ሊኖር ይችላል። አንዳንድም የ understanding ችግር ሊኖር ይችላል። ግን ምንድን ነው የምላችሁ ያለ ከመጣም face አድርጉትና bargain ይደረጋል እያልኳችሁ ነው። ለመስማማት ይቻላል እያልኳችሁ ነው። We have a situation where about 2 years ago ወደ 50 60 ሺህ IRS charge አድርጓቸው የተቀየረም አውቃለሁ። በጣም reasonable ተስማምተው የተቀየረው እና possibility እንዳለ ነው። ተስፋ እንድሰጣችሁ ነው። Fear ኡ real ነው። አንዳንዴ ግን fear ጥሩ decision አይደለም ለማለት ነው። I think ብዙ ተናገር መሰለኝ።
አይ ጥሩ ነው። ከዚህ ጋር የተያያዙ ብዙ ጥያቄዎች ስለነበሩ በጋራ መልሰዋቸዋል። ሌላው ግን የእርሶ ምናልባት tax ይሰሩ ስለነበር እዛ ያለ ደንበኛን መሰረት አድርገው የመጡ ጥያቄ ነውና ከዚህ ቀደም IRS ግለሰቦችን የሚያገኝ ከሆነ በደብዳቤ ነው በስልክ አይደለም የሚለው ነገር ስላለ አሁን ደግሞ የታክሱንም የተለያዩ ነገሮችንም እየተከተሉ በየጊዜው የሚያጭበረብሩትም ሰዎች ራሳቸውን እየለወጡ በተለይ እንግዲህ በየአመቱ የሚታይ ነገር ነውና አንዱ ከአንዱ እየተማረ ችግሩ እንዲቀረፍ ሁልጊዜም ማሳሰባችን አለና እግረ መንገዱን ለግለሰብ ሲሆን ግን የግድ ስልክ እንደማይደወል
አዎ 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 አዎ
እሱን ገልጸው ወደሚቀጥለው ጥያቄ እናልፋለን።
አዎ፣ እንግዲህ ምን መሰለህ፣ ስልክ የሚደወልልህ already contact ካደረግ፣ already audit ላይ ከገባ፣ already investigation ኑ paperwork extend ካደረግ ሊደውልልህ ይችላል። Auditing ግን ኦዲት ትሆናለህ እንደዚህ ትሆናለህ ብለው ግን በጭራሽ አይደውሉም። በጽሁፍ ነው የሚሰጡ፣ ደብዳቤ ነው። መጀመሪያ አንድ ሶስት ጊዜ ያህል ደብዳቤ ይጽፋሉ። ከዚህ በኋላ register ደብዳቤ ይጽፋሉ። ከዚህ በኋላ እምቢ ካልክ ደግሞ physically ይመጣሉ። ይሄ በአሁኑ ጊዜ አያጋጥምም። ድሮ እንደነገርኳችሁ IRS ጋር ሄደን የምንከራከርበት situation አሁን ብዙ የለም። አንደኛ የ IRS tax filer ኦች ከ40 50 ሺህ ሚሊዮን 60 ሚሊዮን ወደ 153 ሚሊዮን ገብተዋል። በጣም ብዙ ነው። አሁን ቅይሩ ልውውጡ በ fax እና በኢሜይል ነው። Usually fax ነው እንትን የሚያደርገው because document ኦቹ ብዙ ስለሆኑ ነው። ምን እያልኳችሁ ነው? Formal የሆነ ግንኙነት የሚፈጠረው በደብዳቤ ነው። እነዚህ በስልክ እየደወሉ pressure የሚያደርጓችሁ ግን ወንጀለኞች ናቸው። ምንም አይነት መልስ መስጠት የለባችሁ። እኔ ራሴ በአንድ ሶስት አራቴ ባለፈው 2-3 ወር ከኒው ጀርሲ ነው፣ by the way law firm ነው የሚለው፣ law firm ሆንም አላውቅም። የአንተ social security ብዙ crime ላይ ገብተዋል ይላል። የእኔ የደረሰ ነው የምላችሁ እና ይሄን clear ለማድረግ ደውልልና እኛ represent እናደርግሃለን የሚለው law firm። So basically አንደኛ እኔ ወንጀለኛ ብሆን ባለሁበት county ነው የምከሰሰው እንጂ ኒው ጀርሲም አልከሰስም። ሁለተኛ አንድ law firm እኔ represent አደርግሃለሁ ብሎ ደግሞ ሊመጣልኝ አይችልም እና ምንድን ነው ያደረኩት? አልመለስኩም። ዝም ብዬ ነው የምደፍነው። ዝግት ዝግት ነው የማደርገው። መናገርም የለብኝም። ለምን ስነግራቸዋለሁ? Yeah, technically ይሄ crime everywhere ነው ያለው እና በብዙ መንገድ ነው የሚመጡት። So መጠንከር አለብን። ግዳጅ የለንም። ለማይመስለን ጥያቄ ግዳጅ የለንም። እነዚህ IRS እንመጣለን ሲሉኝ እኮ ግዳጅ አልነበረኝም። ለሱ ነው የሰደብኳቸው። አንደኛውም ደግሞ hacker ነህ አልኩ። ያ ህንዱ ማለት ነው። አለ ግን ሳየው innocent ሰው ነው። እንትኑን ያሳየኝ ብዙ ዓመት የሰራ ነው IRS፣ ደግሞ ትምህርት ቤት የሄደ ነው እና እኔ አይደለሁም ግን ግምቴ ግን ትክክለኛ ነው ያለ።
የሌሎች ሰዎች ጥያቄዎችም አሉን። እንግዲህ አንዳንዱ ቀደም ሲል የተመለሰ እንኳን ሆኖ ማብራሪያ ይፈልጋል የሚሉ እንግዲህ ዘላለም ግዛው የተባሉ ከኢትዮጵያ ነው መልእክት የላኩልን። አንድ ልጅ አለኝ። የመጀመሪያው stimulus ደርሶኛል፣ ታክስም አመልክተናል፣ ታክሱም አልመጣም፣ ሁለቱም stimulus አልመጣም ብለዋል።
Well, ለብዙ ሰው ከገና አልመጣለትም። ስለዚህ መጠበቅ ይኖርብሃል። ገና የ2020 አልጨረሱም። የ19ም አንዳንድ ያልጨረስነው አለ ብለናል። As long as you file ታገኘዋለህ because የተሰጠው በተለይ 1200 እና ያቺ 600 የተሰጠችው በአሁኑ tax አስገብተሃት ከሆነ ከ refund ጋር ትመጣለች። ካልሆነ ደግሞ IRS አይነፍግህም። ያቺ 1400 ደግሞ እስከ December 31 ነው የተመደበችው እና እስከ December 31 ትጠብቃለህ። ካልጠበቅክ ግን በ2022 የምታዘጋጀው tax return ላይ እናስገባዋለንና ታገኘዋለህ ማለት ነው።
ሌላው ተክሉ ኃይሌ፣ እሱም ከ tax ጋር የተያያዘ ነው። ኦንላይን ላይ ገብቼም check አረኩኝ፣ process እንደሆነ ያሳየኛል። ነገር ግን ታክሱ እኔ ጋር አልመጣምና ምንድነው የሚሻለኝ ነው።
እንግዲህ process ያየኸው ምን መቼ ነው process የሆነው፣ ምን ያህል ጊዜ አድርገዋል ደግሞ ብለን ጥያቄ መቅረብ አለ። Process ሆኗል ካለህና refund ኡ አለህ ካለህ ያው ተዘጋጅተዋል፣ ቼኩ ይቀርብልሃል ማለት። Process አድርገው ግን ቼኩ ላይ printed ላይሆን ይችላል፣ ላይላክ ይችላል፣ ጊዜ ይፈጅባቸዋል። Because ደጋግመን እንደነገርኳችሁ ብዙ ቼኮች ነው ያሏቸው። አሁን የመጀመሪያው stimulus package ወደ 130 140 ሚሊዮን ነው። የሁለተኛው stimulus ራሱ ወደ 130 ሚሊዮን ነው። የ tax return ኡ ራሱ ወደ 150 ሚሊዮን ነው። በዚህ ላይ ደግሞ በ exemption የመጣ ደግሞ እነዚህ ቀደም ብለው ፋይል ያደረጉ ያቺ 10,200 ከ federal tax exempt የሚያገኟት የነበረ እሷም ራሱ አንድ ሌላ ቼክ ናት እና ብዙ ተምታተባቸዋል። ሌላው ትንሽ አዲስ update ላድርጓችሁ። አንዳንድ ሰዎች የመጀመሪያው stimulus ወስዳችኋል no ይላሉ፣ ግን ወስደዋል። አንዳንዱ የመጨረሻው ሁለተኛው 600 stimulus package ወስዳችኋል no ይላሉ፣ ወስደዋል። ይሄ አውቀው ለ crime ሳይሆን ላያስታውሱት ይችላሉ። Because አንዳንዴ ቼክ መጥቶ ሚስቷ ነው የምታስገባው፣ አንዳንዴ ደግሞ ወንድየውን የሚያስገባው communicate ላያደርጉ ይችላሉ። Statement ኣቸውም check ላያደርጉ ይችላሉ። ይህም ራሱ አንድ ችግር እየመጣ ነው። እሱም ራሱ IRS አሁን እያረመ ነው። ወስደን አልወሰድንም ካል ቼኩን ቀንሶ እየሰጠን ነው። ሳንወስድ ደግሞ ወስደናል የምን በስህተት normally እንኳን እሱ happen አላደረገችም። እሱም እያረመ ነው እና ትንሽ የስራ እንትን ስላላቸው ጊዜ ስጣቸው።
ሌላው እንግዲህ ከእኔ በኋላ ያሰሩ ሰዎች መጥተዋል የሚለው አንድ ነገር ሆኖ ሌላው ሀሰን ከኮሎራዶ የ2020 ታክሴን አሰርቻለሁ፣ በተሰራው መሰረት ግን ተመላሹ አልመጣልኝ የሚል ተመሳሳይ ጥያቄ ነው። እንግዲህ ሁሉንም አንዳንድ ጊዜ በመሀል ታክስም IRS ልክ ያለው ብሎ ታክሳቸውን ማግኘት ያልቻሉ ሰዎች አሉና እነሱስ ምንድነው ማድረግ ያለባቸው?
እንግዲህ ምንድን ነው የሁሉ ስህተት የሚሆነው mailing ላም ሊሆን ይችላል፣ mail ም ተሰርቆ ሊሆን ይችላል፣ ወይም ደግሞ ግለሰቡ አድራሻው ቀይሮ ሊሆን ይችላል። ብዙ ምክንያቶች ነው ያሉት። እንግዲህ ይሄ ነው ልንል አልችልም። ተሰርቷል ብሎ ልከናል ብሎ ካልደረሰ 800 number ኡን ይዞ መደወል ይቻላል። 2 ሰዓት ገደማ ይፈጃል። But it's fine because that's only alternative we got። ሌላው አድራሻ ቀይረን ከሆነ ደግሞ አድራሻችንን update ማድረግ እንዳለብን ነው። እንግዲህ ብዙ ነገር አለው because በአዲሱ አድራሻ ሌላ ሰው ሊሆን ይችላል፣ ለማወቅ አይቻልም። ግምታዊ መልስ ደግሞ ለመስጠት አንችልም። ስለዚህ IRS ደውሎ ማረጋገጥ ነው የሚገባውን ነገር miss ካደረገና mail አድርገነዋል ተብሎ ካልደረሰው ማለት ነው።
ሌላው ደስታ ንጉሱ ከሴንት ሉዊስ ነው የሚደውሉት። የእሳቸው ትንሽ ለየት ያለ ነው። አሁን ቀደም ሲል የጠቀሱትን መፍትሄ ምናልባት ረገጥ አድርጎ መናገር ያስፈልጋል። አንደኛ ታክስ የሚሰራው ሰው 10,200 tax break ወይም የታክስ ፋታው አይገባህም አለኝ። ሌላው ሁሉንም stimulus ኦች እና የ2020 የተወለደ ልጃችንን አመልክተን አላገኘንም እና ምን ይሻላል የሚል ነገር አለ። በተለይ ሌላ በድርጅት አማካኝነት ታክስ አሰርተው ከድርጅቱ ቼክ የደረሳቸውና የእነሱ ቼክ ወደ ድርጅቱ የሄዱ ሰዎች እንዲህ አይነት ተመሳሳይ ችግር የገጠማቸው አሉና በቀጥታ IRS ጋር አንዳንድ ሰዎች ሄደው ሲያዋሩ ገንዘቡ already ወጥቷል። እሱን አጣርተው እንግዲህ ድረስ አይድረስ ባናቅም በዚህ ደረጃ ያሉ ሰዎችም ስላሉ ከዚህ ጋር የተያያዙ ችግሮች አሉ ወይ አቶ ተካ?
እንግዲህ ጥያቄው ትንሽ የተምታታ ይመስለኛል። አንደኛ unemployment ካልወሰደ 10,200 exemption አያገኝም። That's number one። አይገባህም ያለውም ምክንያት እንደሱ ሊሆን ይችላል። Unemployment ለወሰደ ብቻ ነው 10,200 የሚቀነሰው። 10,200 ደግሞ የሚቀነሰው ከ10,200 በላይ ካገኘን ነው እንጂ 7,000 ካገኘን 7,000 ብቻ ነው የምናገኘው። ይሄ exemption የሚያገለግለው የ tax break ሳይሆን unemployment ለወሰዱ የሚቀነስለት። ሌላው ልጅ ወልደው እሷ ወይም እሱ ልጁ include ካልሆነ maybe በ2019 tax return የተወሰነ refund አግኝተው ይሆናል። ስለዚህ እንደዚህ ከሆነ ደግሞ የ2020 include ካልሆነ ለማግኘት የሚቻልበት መንገድ አለ። አንደኛ ደውሎ ለመጠየቅ ይቻላል። ሁለተኛ በ web page ኡም ገብቶ ለማጣራት ይቻላል። ስለዚህ ልጇ ተወልዳ process የሆነ በ19 ከሆነ በ20 ባለው መሰረት ይገባኛል ብሎ ለመጠየቅ ይቻላል።
ከልብ አመሰግናለሁ። እንግዲህ ሌላው የዚህ የቤት ኪራይና mortgage ን ጉዳይ በተመለከተ ዛሬም ድረስ መፍትሄ ያላገኙ አሉ። በተለይ የቤት ኪራይን በተመለከተ የተለየ ነገር አለ ወይ ብለዋል።
የተለየ ነገር የለም። ገንዘቡ ወጥቷል። የተሰጠውም አንዳንዱ ለ state ኦቹ ነው፣ ለ county ው ነው፣ ለ state ኡም ነው። መቼ እንዴት እንደሚሰሩት አላወቁም። ባለፈው ሳምንት ነገር ያለው ይሄ አይነት ክፍያ ለስቴቱም ለካውንቲውም ለሲቲውም አዲስ አይነት ክፍያ ነው። ፕሮግራምም የላቸውም፣ ሶፍትዌርም አልነበራቸውም። አዲስ ስለሆነ ብዙ መንገድ እያዩ ናቸው። መድረስ ይደርሰናል፣ ግን ቶሎ ብሎ ግን ሊደርስልን አይችልም። ምክንያቱም እነዚህ ነገሮች updated መሆን አለባቸው። ሶፍትዌሩ created መሆን አለበት። System ኡ created መሆን አለበት። ዝም ብለው ሊሰጡ አይችሉም። እና I guess ምን ልበል ትንሽ ትዕግስት ያስፈልገናል ነው የምለው። እንግዲህ አንዳንዱ ፈጠን ያለ decision የሚያደርጉ አሉ። ለምሳሌ ለ renters አንዳንድ county ዎች ሁለት የሚሆን እንዲያውም ጆርጂያ ጠቅሻለሁ፣ Gwinnett እና Cobb County ሰጥተዋል። DeKalb County ም ሊሰጥ ነው፣ አነጋግረናል። ግን መቼ እንደሚሰጥ ግን ገና አላወቅንም። ገንዘቡ ማግኘታቸውም ገና አላወቅንም። እንግዲህ በቀጥታ ወደ county ው የሚመጣ አይመስለኝም። የሚሰጠው ለ state ኡ ነው። State ኡ ደግሞ ያው በሚፈልገው አሰራር ለስቴቶች ለካውንቲው እና ለሲቲው እንትን ሊያደርግ ነው። So ገንዘቡ ግን እንዳለ ነው። ባጀቱ ወጥቷል። ይሄ 1.9 ትሪሊየን ያልነው እሱን include ያደርጋል።
ከልብ አመሰግናለሁ። እንግዲህ ሌላው ከዚህ የታክስ በአብዛኛው ያለው የታክስ መጓተት ጋር የተያያዘ ከ February ጀምሮ አመልክተን ዛሬ ድረስ አልመጣልንም፣ March አመልክተን አልመጣልንም የሚለው ጉዳይ አለ። እሱን እስከ መጨረሻው ድረስ እንግዲህ ተከታትሎ ማጣራት ይጠይቃል። ከዚሁ ጋር ተያይዞ የፋታ ጉዳይ ታክሳቸውን ያላሰሩና ምናልባት በሌላ ጊዜ ማሰራት ለሚፈልጉ ባለፈው ያነሷቸው ጉዳዮች በተመለከተ እሱ ላይ ተጨማሪ ማብራሪያ የሚፈልጉ ሰዎች አሉ።
እንግዲህ tax file ያላረጉ tax file ሲያደርጉ የሚገባቸውን ነገር ይሰጣቸዋል። Denied አይሆንም። Technically ምንድን ነው IRS እነዚህን ሁለቱ tax return ኦች ካላየ ውሳኔ ላይ አይቀርብም። ለምሳሌ የ first እና የ second stimulus package ኡ በ2018 እና በ2019 ባዘጋጀነው ነው የሚሰራው። እንዲሁም በ20 ይሰራል። የመጨረሻው stimulus package ግን በ2020 በሰራነው ነው። የ2020 ራሱ comparative የሆነ ነገር አለው። ለምሳሌ በ19 ብዙ አግኝተዋል፣ በ20 less አግኝተዋል የሚል የውሳኔ እንትንም አለው። ሊለያይ ይችላል እና difference ኡን እናገኘዋለን። Because አንዳንድ ለውጦች ቢደረጉ በ2022 በምናዘጋጀው tax return ላይ ለማስገባት እንደምንችል መብቱ ስለተሰጠን ነው። ስለዚህ የመጨናነቅ ሁኔታ አለ። ትንሽ እንዲገባን ያስፈልጋል። መንግስት እኛ ስናየው perfect መሆን አለበት ነው የምንለው። መንግስት የሚሰሩት ሰዎች ናቸው። ሰዎች ደግሞ የራሳቸው ጭንቀት አላቸው፣ የራሳቸው pressure አላቸው። አንዳንዴ overtime እየሰሩ ነው የሚሰሩት ያለ፣ አንዳንዴም በጣም ጥበት ባለው ነው። አሁን የመጨረሻው stimulus package 600 ምናምን 17 ቀን ብቻ ነው የተሰጣቸው። በ17 ቀን ሌት ተቀን ሰርተው ነው እንዲሰራ ያደረጉት እና መንግስት ትክክለኛ ነው ማለት አይደለም፣ ግን ከጊዜው ሁኔታና ካለው የስራ ብዛት እንዲገባን ያስፈልጋል። Because እነሱም ተጨንቀናል እያሉ ናቸው፣ እየተናገሩ ናቸው። IRS ማለት ነው።
ሌላው ከቺካጎ የደወሉልን አንድ አባት የጡረታ ገንዘብ አገኛለሁ፣ እንደገና ስራ ስለነበር ደግሞ የ unemployment ም ስራ ስላቆምኩኝ እያገኘሁ ነውና እኔ አሁን የ unemployment ኡ ክፍያ ይሻለኛል፣ የጡረታው አነስተኛ ነውና ሁለቱን አብሬ ማስኬድ እችላለሁ ወይ ምን ይመክሩኛል ብለዋል።
ነው ጡረታ ምርጫ አይደለም። ወጥተሃል፣ ስለዚህ ወጥተሃል፣ ልትመለስ አትችልም። Unemployment ኡን ግን በዚያ በ part time በሚሰራው ሊያገኝ ይችላል። Part time ስራው ካቆመ ግን retire ስላደረገ unemployment አያገኝ፣ loss of income ሊል አይችልም። So ጡረታ ከወጣ ጡረታ ወጥተሃል፣ that's it። የጡረታው ገንዘብ ታገኛለህ። ሌላው በተጨማሪ ስራ ሰራ ነበርና ስራው ቀንሷል በቫይረሱ የምትል ከሆነ unemployment ኡ ይሰጥሃል፣ እነሱ ይወስናሉ፣ ውሳኔውም ትቀበላለህ ማለት ነው። ሌላ መንገድ ግን የለውም።
ሌላው ከዚህ በጤና ምክንያት ከእድሜ በፊት ጡረታ ወይም social security ያገኙ የነበሩ ሰው ወደ አገር ቤት ሄደዋልና እኔ እዛ ሆኜ በወኪል አማካኝነት ነበር ገንዘቡ እያወጡ የሚልኩልኝ፣ አሁን ተቋርጦብኛል፣ ምን ይሻለኛል ብለው ጠይቀዋል።
Well, ለምን እንደተቋረጠ አናውቀው። ስለዚህ ስልክ ደውለህ 800 number አለ፣ ደውለህ ለመጠየቅ ትችላለህ። ለምን እንደተቋረጠ ይነግሩሃል ማለት ነው። ግምታዊ ግን ልነግርህ አልችልም።
ያው አንድ እናት ናቸው እንግዲህ በቀጥታ ከዚህ ወደ አገር ቤት በራሳቸው መውሰድ አይችሉም ወይ? ካርድ ወይም እዛ account ኣቸውን መጠቀም ይችሉበታል።
የለም፣ ይሄ clear ብዙ ተናግረነዋል እና I think probably ግለሰቧ አልሰሙም ይሆናል። የ TK Show እና የህብር ሬዲዮ ማዳመጥ እንዳለባቸው ግን እየታየኝ ነው። አንደኛ አንድ ሰው ለ retirement በሚሆንበት ጊዜ bank account እዚህ መኖር አለበት። Bank account ካለ debit card ስለሚሰጠን የትም አገር ሆነን withdraw ለማድረግ እንችላለን። እዚህ ያለው ባንክ ግን ወደ ኢትዮጵያ transfer የሚያደርግበት አይታየኝም፣ አያደርጉትም ደግሞ። So technically ግለሰቧ እዚህ bank account ቢከፍቱ ኖሮ የ Social Security Administration ወደ ባንካቸው ያገባል። እሳቸው ደግሞ በ debit card የትም ሆነው withdraw ለማድረግ ይችላሉ። Debit card ኡ ቢሰረቅ ወይም አንድ ነገር ቢሆን ስልክ ደውለው ወዲያው እነሱ take care ያደርጉታል። ሰዎች እያወጡ የሚልኩበት ሁኔታ አለ። ግን bank account እዚህ ግን መኖር
እሱን ነው የእሳቸው የሚያደርጉት ምንድን ነው?
Bank account ግን በስማቸው እዚህ መኖር አለበት።
አዎ፣ በስማቸው ካለው account ላይ ሰዎች ካርዱን ይዘው ከዚህ ያወጡ ይልኩልኝ ነበር። በመሀል ግን ተቋረጠብኝና ምን ይሻላል ብለው ነበር።
ለምን እንደሆነ ግን አናውቀውም እኮ።
ልክ ነው፣ ልክ ነው።
Maybe hackers ም አግኝተውት ሊሆን ይችላሉ። ለግለሰቧ ምን ጥቅም ተብሎ ይሆናል። ይሄኛው መልስ ለመስጠት የሚቻለው ግለሰቧ እሷ መሆን አለባት። Because ብዙ ጥያቄዎች የምትጠየቀው ነገር ስላለ ሌላ ሰው ሊመልሰው አይችልም። እሷ ትደውልና እንግሊዝኛ ችግር ቢኖራት አስተርጓሚ ሊያደርጉ ይችላሉ። እዚያውም ሆነው አማርኛ ነው የምናገረው ካሉ የአማርኛ translate ም ያቀርባሉ። By the way መጠየቅ እንዳለባትና ለምን እንደቀረ ይነግሯታል። ግምታዊ የሆነ ግን እንዲህ ነው ለማለት አይቻልም።
ያው ልክ ነው። ከእርሶ አንደበት መስማት ፈልገው ነው። ሌላው እንግዲህ አሁን የሚሰጠን የልጆች child credit ኡ በሚቀጥለው ዓመት ይሄ ከተሰጠን tax return አናገኝም ወይ?
Okay፣ እቺ misunderstand አናርጋት። Double አይከፈልም። Ahead of time እየከፈሉ ነው ያልኳችሁ። እንዲያውም የመጀመሪያው 6 ወር አሁን እናገኘዋለን በዚህ 21፣ የሚቀጥለው 6 ወር ግን 2022 ነው የሚሆነው። Very likely ያልኳችሁ ነው። የሚበዛው ጊዜ 6 months ከ tax return ኣችን ጋር ተያይዞ ይሄድና ከእሱ ጋር ነው refund የምናገኘው እና deadline ኑ ደግሞ የሚመጣው ዓመት April 15 ነው የሚሆነው። በኤፕሪል ገደማ እናገኘዋለን ያልኩት። መሀሉ ላይ ሌላ ሊሆን ይችላል፣ ግን double የለም። Advance ነው የምንሰጠው ያለ። ይሄን አሁን ችግር ስላለ ሰዎች ከሚጠብቁ አሁን እንስጣቸው ተብሎ ነው። That's decision at this time። ሌላ አዲስ ህግ ግን ከወጣ እንደገና እናየዋለን next year ማለት ነው። ግን ሌላ ተጨማሪ እንትን አናገኝም። Child tax credit double አናገኝም።
ሌላው እንደው እንደ ማጠቃለያ ሌሎቹ አንዳንድ የተደጋገሙትን ጥያቄዎች ወደ ጎን አድርጌ ያለው ከልጆች ከትምህርት ቤት ብድር ጋር በተያያዘ ጠብቁ ብለው ነበር ባለፈው እና ከዛ በኋላ የተለወጠ የተወሰነ ውሳኔ አለ ወይ?
የለም፣ ገና ነው፣ ገና ነው፣ ገና ነው፣ ገና ነው። ምክንያቱም ብዙ አወዛጋቢ ሁኔታ አለበት። አንደኛ አንዳንድ ሰዎች 400,000 ነው የተበደሩት፣ አንዳንድ ዶክተሮች 300,000 ነው የተበደሩት፣ አንዳንዱ ደግሞ 30,000 ነው የተበደሩት። የትኛው ነው compromise የሚል ቁጥር ገና አልገባም። ስለዚህ ብዙ ክርክር አለው። አንዳንዱ ደግሞ excessively ሊጠቀሙም አይፈልጉም። አንዳንዱ ደግሞ excessively lose ሊያደርጉ አይፈልጉም። ውይይቱ እንደቀጠለ ነው። ውሳኔ ግን ገና አላለፈም። በሚያልፍበት ጊዜ ግን በሁለቱ show በ TKtaxes.com ሐሙስ እንዲሁም ደግሞ በህብር ሬዲዮ.com እናቀርብላችኋለን፣ እንሰጣችኋለን። እኔም ተማሪ ነኝና ለእኔም ይጠቅሰኛል እኮ ጥያቄ እናንተ የምጠይቁ ብቻ አይደለም። እኔ እንኳን ትንሽ ቀልኳታ because 30 ምናምን ዓመት ከፍያለሁ።
ከልብ አመሰግናለሁ። ሌላው እንግዲህ ለአነስተኛ ቢዝነስ ከሚሰጥ ብድር ጋር ነው። የእሳቸው ጉዳይ ትንሽ በግል ማየት የሚያስፈልገው ስለሆነ ወደ እርስዎ በግል የሚመልሱበት ነው። አድራሻ
አዎ፣ I think በሐሙስ ቢቀርብ በበለጠ ለመግለጽ እንችላለን። አሁን የሐሙሱ ፕሮግራማችን አንዳንዴ ወደ 2 ሰዓት እያደረግነው ነው ማለት ነው።
ልክ ነው። አይ ይሄ ትንሽ የግለሰቦች ጉዳይ ስለሆነ ምናልባት እዛ ጋር ያሉትን data ዎች የተጠየቀውን ጥያቄና አቅርቦ የተባሉትን ማየት ስለሚያስፈልግ ምናልባት እሱም በግል ይመልሱላቸዋል።
Yeah.
ለማጠቃለል እንግዲህ የፋታ የዚህ የታክስ ፋታን በተመለከተ በዚህ ዓመት ታክሳቸውን በልዩ ልዩ ምክንያት ያላሰሩ ኢትዮጵያም ሄደው ያለፈባቸው ሰዎች አሉና በወኪልም ማሰራት ያልቻሉ እነሱም በተመለከተ ይሄ የማራዘሚያው ነገር እስከ መቼ ድረስ ነው የሚል አንድ
Extension ኑ እስከ October 15, 2021 ነው። Refund ካላቸው extension አያስፈልጋቸውም ብያቸዋለሁ last month, last week። Extension የሚጠቅመው የሚያገለግለው ለሚከፍሉ ብቻ ነው። ለማይከፍሉ refund ያላቸው extension አያስፈልገውም። Maximum እስከ 3 ዓመት ድረስ ፋታ ይሰጣቸዋል። ከ3 ዓመት ካለፈው በኋላ ግን refund ኡ ያራል፣ መንግስት ይወስደዋል። ለምሳሌ የዘንድሮ የ2020 ነው ያሰራ ነው። 2020 የተሰራው በ21 ነው። አንድ ዓመት የሚሆነው በ22 ነው። ሁለተኛው ዓመት በ23 ነው። ሶስተኛው ዓመት በ24 ነው። ስለዚህ refund ያላቸው ሰዎች እስከ 2024 April 15 ላይ ዘግይተው ፋይል ቢያደርጉ refund ኣቸውን ያገኛል። Extension የሚያገለግለው ለሚከፍሉ ብቻ ነው። ሌላው extension ዕዳ አለ። የሚከፍል ሰው ከሆነ extension file በማድረጉ penalty ውና እንትኑ penalty ው ይቀነስለታል እንጂ penalty ና interest አለው። የሚከፈል ካለን ከ extension ኑ ጋራ መክፈል ነበረብን ገምተን ማለት ነው። ለማንኛውም ነገር በጣም ገዳይም አይደለም። Because IRS interest ሲያይ 12 ወር ወይም ደግሞ 365 days ነው የሚያየው እንጂ ሳምንት ምናምን አይደለም። ስለዚህ አንድ ሰው አንድ ወር ቢዘገይ 30 over 365 በጣም ትንሽ ቁጥር ነው እና ብዙ damaging የለውም። ስለ extension ልናገር ብዬ ነበር፣ ግን ጊዜው አጠር ያለ ነው።
እንደው አይ ለማጠቃለያ ሌላም ተከትሎ የመጡ ጥያቄዎች ስላሉ ከዚህ ከማራዘሙ ጋር ቀደም ሲል ያሉትን ትንሽ ግር የማለት ነገር አለ። ሁሉም ሰው ያለፈው ሁሉ ማመልከት እንዳለበት አድርገው ያሰቡታሉ። ባለፈው አንስተውታል።
አዎ።
እግረ መንገዶትን የውይይታችንን ማጠቃለያ እንዲሆን ሌሎቹ ጥያቄዎች የተደጋገሙ ስላሉ እዚሁ ላይ አጠቃለውት ብንሄድ።
እንግዲህ እያልኳችሁ ነው። Extension የሚያገለግለው ዕዳ ለሚከፍል ነው። Refund የሚያገኝ ምንም አይነት penalty የለው፣ አይቀጣም። ፋይል አረጋችሁ፣ extension ኑን file አረጋችሁ አላረጋችሁ matter ም አያረግም። አንዳንድ ሰዎች እኔን የምነግራቸው ያለው እኔን እየነገርኳቸው refund ነው ያለ፣ refund ነው ያለሽ፣ extension አያስፈልግም የለም አድርግልኝ ብለው ለ theory ብቻ ያደረኩላቸዋል። እኔ እያወቅኳት ነው። ግን ሰዎቹ ቅድም እንዳልኳችሁ fear አላቸው። Fear እቺ fear common ናት በኢትዮጵያውያን፣ by the way ለ third world በሙሉ፣ አንዳንድም አሜሪካኖች። Because professional ሲነግራችሁ please ማመን ይኖርባችኋል። እንደ professional ማንም ሰው እንዲሳሳት አንፈልግም። ስራው ከሌላ ከገንዘቡ በላይ እናከብረዋለን። ስለምናከብረው ነው professional የተባልነው እንጂ እንደሌላ ሰው ልንሆን ይችል ነበር። Professional ሲመክራችሁ ማዳመጥ ይኖርባችኋል። አያስፈልጋችሁም ስላችሁ እናንተን destroy ለማድረግ አይደለም። አያስፈልግም ስላችሁ እናንተን መጥፎ ሁኔታ ለመጣል አይደለም። አሁንም እየደገምኳት ነው። Refund ያለው ሰው extension ለስሜት ነው የሚያደርገው እንጂ ማድረግ የለበትም።
ስለዚህ በቀጣዩ ዓመት ታክስ ቢያደርግ ምንም ቅጣት የለበትም ማለት ነው።
ምንም የለበትም። Refund ያለው እኮ እስከ 24 ዓመት 2024 ድረስ ኤፕሪል 15 ቢያደርግ ቅጣት የለውም፣ ገንዘቡም አይቀንስለትም።
እሺ፣ ከልብ አመሰግናለሁ። ሌላው እንግዲህ የታክስን መዘግየት ተከትሎ የነበሩትን ፍርሃቶች በተወሰነ ደረጃ ዛሬ በአግባቡ ቀደም ሲል መልሰዋል። ዛሬ ግን በደንብ ረገጥ አድርገው መልሰዋል። ከዚህ በኋላ ደብዳቤ ደረሰን ወይም እንደዚህ ነው ወይ ታክሲ የዘገየው በእኔ ችግር ወይ ምን አይተውብኝ ነው የሚለው ነገር ተመልሶ እንደማይነሳ ተስፋ እናደርጋለን። አቶ ተካ ለነበረን ቆይታ ከልብ አመሰግናለሁ። ከዚህ ከስራ ጋር ተያይዞ የሚነሱት ነገሮች እንግዲህ እየገፉ ክፍያውም እየተቋረጠ ስለሆነ እግረ መንገዶን የሚሰጡት አስተያየት ካለ እሱን ሰምተን ውይይታችን እናጠቃልላለን።
እንግዲህ ህጉ ሊሆን የሚችለው የሚስማማን ስራ ካገኘንና refuse ካደረግን ፌዴራል መንግስትም ይቃወማል፣ ይቆማል unemployment። ግን ለጊዜው ግን በተቻለ መጠን መፈለግም ይኖርብናል። እኔ አሁን እንደ ኢትዮጵያዊ ልናገር የምፈልገው የ Uber እና የ Lyft ሰራተኞች በምሳፈርበት ጊዜ የምጠየቃቸው ጥያቄ አንድ እሱ ነው። በዚህ income ትኖራለህ ወይስ ትኖሪያለሽ የሚል ነው። 6-7 months ago አንድ ግለሰብ ሴት ናት፣ DoorDash ነው የምትሰራው እና ልጠይቅሽ ወይ አልኳት። እኔ በጣም very friendly ነኝ፣ ምንም ችግር የለኝም። ምንድን ነው የምትፈልገው ሲለኝ አንቺ DoorDash ትሰሪያለሽ? አዎ። ትኖሪያለሽ ወይ ብያታለሁ። እንግዲህ ልንገር አለች። እኔ single mother ነኝ፣ ሁለት ልጆች አሉኝ፣ መኪናዬ ክፍያ አላት፣ ልጆቼን daycare ጥዬ daycare ኡ እየከፈልኩ እዚህ አትላንታ ነው ለአፓርትመንት 900 ብር እየከፈልኩ በደንብ እየኖርኩ ነው ያለች። ግን DoorDash ብቻ አይደለም የምሰራው Uber ም ሰራለሁ ነው ያለች። ሌላውም አንድ ወጣት ከ South Africa ነው፣ አርጀንቲናዊ ነው actually። በ 2 weeks ago በሱ መኪና ሲሄድ አዲስ መኪና ነው ያለው። ይሄ ስራ ትወደዋለህ? አዎ አለ። ምንድን ነው የምሰራው? ስለው ቀን ከእናቴ ጋር የልብስ ሱቅ አለን እስከ 5 ድረስ እዚያ ሰራና ከ5 በኋላ Uber ወጣለሁ አለ እና Uber ወጥቼ ሌሊት እስከ 4-5 ሰዓት ድረስ ሰራለሁ አለ። ግን እኔ የማደርገው ግን የሶስቱ ነው ያለኝ ነው ያለው። Lyft ሰራለሁ፣ DoorDash ሰራለሁ፣ Uber ም ሰራለሁ። በጣም ብዙ ጥቅም የሚያስገኝልኝ ግን DoorDash ነው ያለኝ። Now ስለ ኢኮኖሚ ትንሽ ልትነግረን ትችላለህ ስለው 475 ይችን መኪና ከፍላታለሁ። SUV መኪና ነው የነበረችው። 475 በወር ከፍላለሁ ለእሷ መኪና እና ሁለቱም ጋር ሰራለሁ። More income ያለኝ DoorDash ነኝ። በጣም ደስተኛ ነው ያለኝ። ብዙ ሰዎች ግን የእኛ ሰዎች ደስ አይላቸውም። Income ኣችን ብቁ አይደለም ነው የሚሉኝ። ስለዚህ አንዳንዴ maybe ታክቲካችንን መቀየር ካለብን መቀየር ይኖርብናል። ሶስቱም መስራት ካለብን መስራት ይኖርብናል። Of course እድሜያችን እየጨመረ በሚሄድ እንደ ህፃኑ ልጅ he was about 32 ልንሰራ አንችልም፣ ይከብደናል። እንቅልፍም ራሱ ያስፈልገናል። ግን ሁልጊዜ means እንዳለ ነውና ስትራቴጂያችንን ትንሽ ማስተካከል እንዳለብን ነውና መደረግ ያለበት መደረግ አለበት እና እየቆመ ነው። Realistic ሊሆን ነው የ unemployment ኡ። ጆርጂያ አንዱ ከምታቆመው ናት። የጆርጂያ መቼ እንደሚቆም ልንገራችሁ። Wow፣ መነጽር ማድረግ አለብኝ እዚህ ጋር። June ነው የሚቀረው።
Let's see over here. Yeah, June 26 ነው ጆርጂያ የሚቀረው። ደግሞ ሰውየው determined ነው። ሰውየው በጣም ምንም ችግርም የለውም governor ኡ ማለት ነው። አንዳንድ ነገሮች እንግዲህ እኔ ሁሉም መልስ አውቃለሁ ልል አልችልም። ለእናንተ የሚያዋጣችሁ ከእናንተ በላይ የሚወስነው ያለ አይመስለኝም። በየቦታው ያለን ትንሽ አንዳንድ አስተሳሰብ እንወያይና እርስ በራሳችሁም ማለት ነው እዚያውም ያላችሁ አንዳንድ ነገር ብናደርግ because for real unemployment ኡ መቆየት መቆሙ ነው።
ከልብ አመሰግናለሁ። እንግዲህ እስከ በአብዛኛው ማለት ይቻላል ከአንድ ከአምስት state በስተቀር 20ዎቹ state ኦች እስከ June 26 27 ድረስ ያቆማሉና አሁን ከ June 12 ጀምሮ እና አላስካ፣ አይዋ፣ ሚሲሲፒ እና ሚዙሪ ጀምሮ ያቆማልና እሱን ታሳቢ አድርጎ የምናቀርባቸውን ማስረጃዎች በተለይ ደግሞ የስራ ፍለጋን መሰረት አድርጎ የሚቀርቡ ጥያቄዎችን በአግባቡ መመለስ ያስፈልጋል። አቶ ተካ ከለለ እንደወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። የ GoFundMe ው እንግዲህ TK Show ን ለማጠናከር ዛሬም ድረስ ክፍት ነው። የበኩላችሁን አስተዋጽኦ በማድረግ TK Show ን መደገፍ ያስፈልጋል። ጥቂት ሰዎች ላደረጋችሁት ድጋፍ አቶ ተካ፣ እኛም በአቶ ተካ ስም እናመሰግናለን። TK Show መጠናከር የሁሉም መጠናከር ነው። ተጨማሪ መረጃዎች፣ አዳዲስ ፕሮግራሞችን ለመጀመር ሀሳብ አላቸው። እንግዲህ አድራሻውም አሁን ይታወቃል። አትላንታና አካባቢው ያላችሁ አዎ።
እያወቁን ነው፣ እያወቁን ነው።
እና አቶ ተካ ምናልባት እዚህ ላይ የሚሰጡት አጠር ያለ አስተያየት ካለ እሱን ሰምተን።
ብዙ ህዝብ ነው የሚያዳምጠን። ብዙ ለውጥ አምጥተናል። ከአመት በላይ ስላለው ሁኔታ ተናግሬያለሁ። አንተንም በጣም አከብርሃለሁ። Invite አድርገኸኝ ነው የተናገርኩት። እስካሁን ድረስ ግን GoFundMe የሰጠኝ 50 ሰው ገደማ ነው። እርግጥ ለአንዳንዶቻችን ላይመቸን ይችላል። የቻላችሁትን ግን ፕሮግራሙ መደገፍ ይኖርባችኋል። ፕሮግራሙ ከኪሴ እያወጣሁ run ማድረግ ትንሽ ቅር ያሰኛል። እያወጣሁ ነኝ። ስላልሰጣችሁኝ አቋርጠዋለሁ አልልም። ቃል እየገባሁ ነኝ። ብዙውን ጊዜ እነግራችኋለሁ እና ትንሽ ተሳተፉ። የአቅማችሁን ያህል ወርውሩ። Really ደግሞ በጣም user friendly በሆነ መንገድ እንትን ያለው tktaxes.com ብትገቡ ላይ በኩል ነው ያደረግነው። በህብር ሬዲዮም ስትሰሙት እዚያው አድርጎታል። ስለዚህ ሁላችሁም ተባበሩን። ይሄ ፕሮግራም የእናንተ ነው። የእናንተ ከሆነ ሊያቆመውና ሊያፈርሰው የሚችል እናንተ ናችሁ። እንዲፈርስ እንኳን አንፈልገውም፣ እንቀጥላለን። ግን ትንሽ ደግሞ የሞራል ድጋፍም ስለሚያስፈልገን በቻላችሁ መጠን ለመተባበር ሞክሩ።
ከልብ አመሰግናለሁ። እንግዲህ support TK Show የሚል የ GoFundMe link ኡን ከዚህ ውይይትም በስር comment ላይ አለ። በቀላሉ እሱን ተጭኖ የበኩላችሁን ድጋፍ ማድረግ ትችላላችሁ። ጥያቄ
እንዲያውም blue ነው ያረካት መሰለኝ፣ blue ነው ያረካት color ዋ።
አዎ፣ ራሱ ልክ link ኡ ሲገባ እንደዚህ አይነት ይሆናል። በቀላሉ መለየት ይቻላል።
አዎ ይታያል። አዎ።
አዎ፣ እና እሱን ማድረግ ነው። ጥያቄዎቻችሁን በተለይ ደግሞ እዚሁ ካነሳናቸው የተለዩ ጥያቄዎች ከሆኑ ያጋጠሟችሁ ሌሎች ወገኖቻችሁ እንዲማሩ የምትፈልጓቸው ከሆነ እነሱንም አብራችሁ ተውልን። በሚቀጥለው ውይይታችን እናስተናግዳለን። አቶ ተካ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም በድጋሚ አመሰግናለሁ። መልካም ጊዜ ይሁንልዎ።
Thank you፣ በጣም አመሰግናለሁ ሀብታሙ።
እግዚአብሔር ይስጥልኝ።
ዲያስፖራ ኢንተርናሽናል በአቶ ግርማ ዛይድ ተቋቁሞ ለደንበኞች የተለያዩ የኢሚግሬሽን አገልግሎቶችን በመስጠት የሚታወቀው ዲያስፖራ ተጨማሪ አገልግሎት ጀመረ። የመንጃ ፈቃድ ለማውጣት የጽሁፍ ፈተና በአማርኛ ወይም በትግርኛ ቋንቋ በፈተናው ቦታ የትርጉም አገልግሎት እንሰጣለን። አቶ ግርማ ዛይድ ጋር ብቅ ብለው የፈተና ቀንዎን ቀጠሮ የያዙ። ዲያስፖራ ዛሬም የኢሚግሬሽን፣ የዜግነት፣ ቤተሰብዎን ሆነ እጮኛውን ለማስመጣት፣ ለትርጉም፣ ለፍቺ፣ የተበላሸ credit ለማስተካከል ይሰራል። ስልክ 702 275 1158 ወይም 876 8727። ዲያስፖራ ኢንተርናሽናል የአድራሻ ለውጥ አድርጓል። አዲሱ የዲያስፖራ ኢንተርናሽናል አድራሻ 4850 West ፍላሚንጎ ቁጥር 13 ፍላሚንጎና ዲኬተር ከሉሲ አጠገብ ይገኛል። ዲያስፖራ ኢንተርናሽናል።
ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን ልዩ ልዩ ፕሮግራሞቻችን እንድትከታተሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።